እህቶቼ፣ ሂጃብ ለብሰሽ የምትሰሪው ባንዲራ የኢስላም ባንዲራ ነው። ሂጃብ social media viral ታዋቂ መሆን መፈለግ በጣም ብዙዎቻችን ከአላህ መንገድ እያስወጣን በጣም ያስደነግጣል። እሺ ያ ቪዲዮ ታየ፣ viral ወጣ እንበል፣ ሚሊየን ሰው አየው። ወዲያውኑ ደቂቃ ሳትቆይ ከሌላ ወንድ ጋር እንደገና ሄዳ ስልክ ስትለዋወጥ ያቺ ሴት በሌላ ሰው ለመታጨት 4 ወር ኢዳዋን መጠበቅ አለባት። እንዲህ ያሉ ነገሮችን ሂጃብ ለብሰን promote ስናደርግ፣ ቪዲዮ ስንሰራ፣ viral እንዲወጣልን ለመታወቅ ብለን ስንሰራ ምን አይነት መልእክት ለትውልድ እያስተላለፍን?
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ኢንሻአላህ ከመግቢያ እንደተመለከታችሁት ኡስታዝ አብዱራሂምን የሀሩን ሚዲያ ባለቤት እንግዲህ ስለ እህቶቻችን ወንድሞቻችን ያስተላለፈው ድንቅ መልእክት አለ። በጣም ስሜታዊ ሆኖ ማለት ነው። ሁላችንም ይመለከተናል። በተለይ ቲክቶክ ላይ ማለት የምንሰራቸው ነገራቶች ምን አይነት ናቸው የሚለው ነገር እንግዲህ ዳሰስ አድርጎልናል። በጣም ከታዘበው፣ በጣም ልቡን ከነካው ቪዲዮ ነው እንግዲህ አንድ መልእክት ያስተላለፈልን ማለት ነው። ቻችን በምን ሁኔታ ላይ ያሉት፣ ወደ ቲክቶክ ላይ እየመጡ ያሉት፣ ቲክቶክ ላይስ ምንድን ነው የሚሰሩት? ተከታይ እንዲኖራቸው ብቻ ነው ወይስ በውስጡ የሚያስተላልፉትን መልእክት ይገነዘቡታል ወይ የሚለው ነገር ሰፋ ባለመልኩ ነግሮናል ማለት ነው። ኢንሻአላህ ልቤን ከነኩ ቪዲዮዎች አንዱ ነው። እኔም እንደተማርኩበት እንዲሁም ደግሞ እናንተም ትማሩበታላችሁ ብዬ ስላሰብኩኝ ነው ማለት ነው። ያንን ቪዲዮ በጋራ እንመለከታለን፣ እንማማርበታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ like እያደረጋችሁ ቪዲዮን አሰራጩልኝ። እወዳችኋለሁ። ይህ እንግዲህ ለሁላችንም መልእክት ነው።
السلام عليكم ورحمة الله وبركاته። ዛሬ አንድ መልእክት ለማስተላለፍ ነው። Social media viral ታዋቂ መሆን መፈለግ በጣም ብዙዎቻችን ከአላህ መንገድ እያስወጣን የራሳችን ኑሮና ህይወትም እያመሰቃቀለ ይገኛል። በሶስት ሰዎች ትዝብቴን ላጋራ፣ ያው እንደ ምሳሌነት እንዲሆን ነው። ሁለት ሙስሊም እህቶች ሂጃብ የሚለብሱ፣ ማሻአላህ ሂጃባቸው በጣም ደስ ይላል። እና አንድ ወንድም ድንገት አንዳንዴ ፌስቡክም ላይ ይመጣልኛል ቪዲዮ ድንገትና የሚያስተላልፉት መልእክት ምንድን ነው የሚለውን ለማየት አንዳንዴ አየዋለሁ እና አንዳንዱ በጣም ያስደነግጠኛል። ሐቂቃ ለመናገር ማለት ምን ለማለት ፈልገው ነው የሚለው ራሱ ግራ ያጋባኛል። ለምሳሌ ካየሁት አንድ ቪዲዮ አንድ ወንድ ጋር ቁማ ነበረ። መጀመሪያ ልጁ ጥሏት እንደሄደ ነገር ይታያል። ከዛ ጓደኛዋ ይዞሽ እያለቻት እያጽናናቻት እያለ በመካከል ሌላ ወንድ ሲመጣ እሱ ጋር እንደገና ሰፍ ብላ ሂዳ ትተዋወቃለች፣ እዛው በዛው ማለት ነው። ከዛ መጨረሻ ላይ cheers እንኳን ደስ አለሽ አይነት ነገር ስትላት ይታያል። ሐቂቃ ለመናገር ነው ቪዲዮ መጀመሪያ ያየሁት ሙስሊም እህቶች እና ወንድሞች ስላሉበት ነው። ሂጃብ የለበሱ ሙስሊም እህቶችና ወንድሞቻችን ከነሱ ኸይር ነገር ስለሆነ የምንጠብቀው እስኪ ምንድን ነው የሚለውን አጋጣሚ እንዲህ ያሉ ቪዲዮዎች scroll ም ሲደረግ ስለሚመጡ፣ ሐቂቃ ግን ሳየው በጣም ነው የደነገጥኩት ያዘንኩትም። ማለት አሁን ይህንን ቪዲዮ የሰሩት እህቶቼና ያ ወንድም ለማህበረሰቡ ምንድን ነው ሊያስተላልፉለት የፈለጉት መልእክት? እኔ አፍወን ማለት በጣም ያስደነግጣል። እሺ ያ ቪዲዮ ታየ፣ viral ወጣ እንበል፣ ሚሊየን ሰው አየው። What's next? ቀጣይ ምንድን ነው የምናገኘው? ገቢ አለ፣ ለአኺራችን የሚያስተላልፈው መልእክት አለ። እሺ ታዋቂ ሆነ፣ ቪዲዮአችን viral ሆነ፣ ምንድን ነው ጥቅሙ? ግን ምን አይነት መልእክት እያስተላለፍን እንደሆነ ግን ታውቆናል። ለምሳሌ ያቺ ሴት ጥሏት ሄደሽ እንበልና ባሏ ነው ብለን እናስብ። ወዲያውኑ ደቂቃ ሳትቆይ ከሌላ ወንድ ጋር እንደገና ሄዳ ስልክ ስትለዋወጥ እነዚሁ ሂጃብ የለበሱ እህቶቻችን ከዚህ ወንድም ጋር በሚሰሩ ቪዲዮ ያሳዩናል። ምን መልእክት እያስተላለፉልን ነው? እህቶቼ፣ ሂጃብ ለብሰሽ የምትሰሪው ባንዲራ የኢስላም ባንዲራ ነው። ሂጃብ ግን ምን አይነት መልእክት እያስተላለፍን ነው? ይሄ ዲን የራሱ ሕግና ስርዓት ያለው ነው። ሐታ ባልና ሚስት እንኳን ተለያይተው ያቺ ሴት በሌላ ሰው ለመታጨት 4 ወር ኢዳዋን መጠበቅ አለባት የሚል ዲን ነው ያለን። በዛ መካከል የተረገዘ ልጅ ቢኖር ያንን ለመጠበቅ ተብሎ ይህንን የመሰለ ከተፈጥሮ ጋር የሚሄድ ምርጥ የሆነ ሸሪዓ ነው ያለን።
እንዲህ ያሉ ነገሮችን ሂጃብ ለብሰን promote ስናደርግ፣ ቪዲዮ ስንሰራ፣ viral እንዲወጣልን ለመታወቅ ብለን ስንሰራ ምን አይነት መልእክት ለትውልድ እያስተላለፍን ያለ ነው? ዚናን፣ ዝሙትን ዛሬ ከአንዱ ጋር ወደ ዝሙት ሂጂ፣ እሱ ደግሞ ጥሎሽ ከሄደ ወዲያውኑ ሌላ ጥበሺ የሚል መልእክት በድራማ መልክ እያደረጉ ማስተላለፍ ምን ማለት ነው? ለዛው ሙስሊም ወንድሞችና እህቶቼ አላህን እንፍራ። ይሄ በትንሹ ያነሳሁት ምሳሌ ነው። ሌሎች ወንድሞችና እህቶችም ቲክቶክ ላይ viral እንዲሆን በአሁኑ ጊዜ ራሳችንን ዑቡድያ አምልኮ ውስጥ ወድቀናል። በራስ ፍቅር ወድቀናል። ብዙ ተከታይ ለማፍራት፣ ብዙ አድናቆት ለማግኘት፣ ቪዲዮአችን viral እንዲሆን፣ ምን ያህል ታየልን አልታየልን ጭንቀት፣ የሆነ ቪዲዮ ሰርተን ብዙ ታይቶልን በሚቀጥለው ሌላ ቪዲዮ ስንለቅ ካልታየ ጭንቀት። በዚህ ዱንያ ላይ መቀደስም መወደስም ያለበት አላህ ሱብሓነሁ ወተዓላ ነው። ዛሬ ግን በአድናቆት ራሳችንን እየሸጥን እየሸቀጥን ነው የምንገኘው። ጠዋት ራሳችንን ወጥተን ለመሸጥ እንወጣለን። ምን ያህል ተከታይ አገኘን፣ ምን ያህል follower አገኘን። ሱብሓነላህ ደስ ይላል። ሰው ያየውን የሰሩትን ቪዲዮ መልእክቱ ለሁሉም ቢዳረስ፣ ግን ውስጡ ምን ኸይር አለው? ምን ቁም ነገር አለው? ለዱንያ የሚጠቅም ነገር አለው ወይ? ለአኺራ የሚጠቅም ነገር አለው ወይ የሚለውን ግን ማስታወስ ያስፈልጋል። እህቶቼ ወንድሞቼ፣ አላህን እንፍራ። ነገ ቀብር አለብን ሁላችን። ሁሉም ይጓዛታል ያችን የሩቅ ጉዞ፣ የሌለው ባዶውን ያለው ስንቁን ይዞ። ምን ስንቅ አለን? አላህ ይድረስልን። ጀዛኩም ላሁ ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።